ቀኝ ይሆናል ሲላቸው ፈሪሳውያን መጡና በጣም critical ናቸው ሰዎቹ። ኢየሱስ መሆኑ ነው የጠቀመን እንጂ እኛ ብንሆን ኖሮ by the way እስከ ዛሬ አይመለስም ያ ጥያቄ። የትንሣኤ ትምህርት ነው ታስተምር ነው፣ ሰው ከሞት ይነሳል። አዎ፣ ቆይ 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 አሉት። አንዲት ሴት ነበረች እኛ ሀገር አሉት። ምሳሌ እኮ ነው። አሁን የትንሣኤን ትምህርት argue ሲያደርግ ነው ኢየሱስ። ቆይ ቆይ አሉት። አንድ ሰው አገባት። አዎ። ከዛ ሞተ። ወንድሙ አገባት፣ እሱም ሞተ እያለ ሰባት ወንድሞቹ አገቧት፣ ሁሉም ሞቱ። ሰማይ ሲሄዱ የትኛው ሚስት ናት አሉት። ጌታ ኢየሱስስ ልጸልይበት አላለም። By the way ሰማይ እንደ መላእክት ትሆናላችሁ ከማለቱ በፊት ምን እንዳለ ታውቃላችሁ? መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ አላቸውና እግዚአብሔር የሙታን ሳይሆን የሕያዋን አምላክ ነው። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነው። ምን ማለት ነው? አብርሃም፣ ይስሐቅ፣ ያዕቆብ ሞቷል፣ ያስነሳቸዋል ማለቱ ነው። ሰው ሰማይ ሲሄድ እንደ መልአክ ይሆናል፣ አያገባም፣ አይጋባም። አለማወቃችሁ ነው። እነሱስ አውቀን ጨርሰናል ብለዋል። ሕጉን በስርዓተ ነጥብ ጠንቅቀው የሚያውቁ ሰዎች አታውቁም መጽሐፍ አላቸው። ሊገሉት ፈለጉ የሚል አለ ወደታች። እውነታቸውን ነው። እሱ የመጽሐፉ ባለቤት ነው፣ ምንጭ ነው። ክብር ለኢየሱስ ይሁን። እና ሰው ወደ ሰማይ ሲሄድ አይለወጥም፣ ሰው ነው። አሮጌውና ይሄ ምንድን ነው የሚባል የተዋረደው አካላችን የእርሱን ክቡር ስጋ እስኪመስል ይቀየራል። ግን ስንሄድ ሰው ነን። ጌታ የተባረከ ይሁን።